መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁ ሰው ለ office አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይዋ ጎተቱኝ። እኔ የመኪና ታርጋ ንቅ አድርጌ ያዝኩ። አልሄድም፣ ፖሊስ ምጣና የፖሊስ መኪና ካልሆነ አልሳፈርም አልኳቸው።
ያ ረብ ኢትዮጵያንም እንደ ሳውዲ ህግ አድርገልን። ያ ረብ ፍትህ የምናገኝባት ሀገር ትሁን። ሳውዲ እኮ አይደለም ለራሷ ሀገር ማለት ነው፣ ለሌሎቹም ሀገር የምትሆን፣ ለፍትህ የምትቆም። የምሬን ነው የምላችሁ። ሀገራችን እንደ ሳውዲ ብትሆን የት በደረሰች። በቃ ብቸኛ ለፍትህ የምትቆም ሀገር በቃ ለእኔ ሳውዲ ናት። የምሬን ነው የምላችሁ። እቺን ልጅ ኢትዮጵያ ብትሆን አስቡት እስኪ፣ ዞር ብሎ ሚያያት አይኖርም ነበር። ግን ሳውዲዎች የምር ትለያላችሁ። በቃ ኑሩልን። የምር እኔ ቃል የለኝም፣ ሀቂቃ ነው የምላችሁ እና በጣም ነው ደስ አለኝ። እና ወንድማችን ታጠቅም በጣም እናመሰግናለን። የስደተኞች አባት በቃ መቼም ሰለቸኝ ደከመኝ ሳይል የብዙ ሴቶችን ህይወት የመለሰ ካላህ በታች ማለት ነው። እና የኛ ታጋይ በጣም ነው የምናመሰግነው። እቺ ልጅ አይታችኋል ባለፈው ስትኮተት እና ተከታትሎ ልጅቷን ብቻ እኔ ቃል የለኝም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ጠፋ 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 እያልኩ በመሀል በመሀል እመጣለሁ አይደል? እና አለሁላችሁ። እና ዛሬ ደስ ብሎኝ ነው የመጣሁት። እህታችን መካ ፍትህ አግኝታለች እና በወንድማችን ታጠቅ ምክንያት ማለት ነው። እና ያው ታጠቅ የሚችለውን አደረገ፣ ለህግ አካል አቀረበ። እንግዲህ ህግ ብቻ እኔ እንጃ ሳውዲ ብቻ ኢትዮጵያ የአረብ ኢትዮጵያን ማለት ነው እንደ ሳውዲ ያደርግልን። እና አንዳንድ ሰዎች አሉ እኮ ሳውዲ አራጅ ነው፣ ሳውዲ እንዲህ ነው እንዲህ ነው። እንደው በሳውዲ ህግ ማለት ኢትዮጵያ ብትተዳደር ኖሮ የምሬን ነው ምላችሁ ኢትዮጵያ የት በደረሰች። እና ኢትዮጵያ እኮ ፍትህ የለም። የምሬን ነው ምላችሁ ፍትህ የለም እንዴ። ዛሬ የታሰረውን ሰው እኮ ሰው ገድሎ ዛሬ የታሰረውን ሰው ጉቦ ከፍሎ ማለት ነው በአራተኛ ቀን በአምስተኛ ቀን መንገድ ላይ ሲሽከረከር ታዩታል ይታያል። እና ምን ያክል ህመሙን እስኪ አስቡት ማለት ነው። እና ሳውዲ ግን አንድ ሰው ገድሎ በቃ ወዳው ነው የሚገደለው ፍርዱ ከተወሰነበት ማለት ነው። እና ሌባም ከሆነ ነው እንደዛው ነው እጁ የሚቆረጠው። ኢትዮጵያ ግን ማለት ነው የሆነ ነገር ሊሰርቅ አንገታችሁን ብሎ ነው የሚሰርቃችሁ። ማለት አሁን እኔ የሚገርመኝ ነገር ማለት ነው ወላሂ ነው የምላችሁ እኔ የዚህ ሳውዲ ላይ ማለት ነው አሁን መኪናቸው እንዳለ መንገድ ላይ ነው የሚያቆሙት። ማለት በቃ አሁን እንትኑ ይሄ ፎቁ ማለት ከፎቁ ስር ስር ምናምን እንደዛ ነው መንገድ ነው በቃ እዛ ነው የሚያቆሙት። ግን ኢትዮጵያውን እንደዛ ብታቆሙ የምሬ ነው አይደለም ስፖኪኖ ማለት ነው መኪናው ራሱ አታገኙትም። እና ምን ያክል ልዩነት እንዳለ እና በሸሪያ ብትተዳደር ኖሮ ኢትዮጵያም እንደ ሳውዲ ታድግ ነበር። ኢትዮጵያ እንደዚህ ነገር ውሳኔ ፍትህ ላይ ውሳኔ እንደዚህ አቋም የሌለው ማለት አሁን ኢትዮጵያ እንዳለ አቋም የሌለው ውሳኔ ነው እየወሰኑ ያሉት። ግን አቋም ያለው እንደ ሳውዲ ውሳኔ ቢወስኑ ኖሮ ማንም አይደፍርም ነበር። ሁሉም ሌባውም ሰርቶ ይበላ ነበር። ሰውም አይታረድም ነበር። ሰው እኮ እንደ ከብት እንደ በግ የሚታረድበት ሀገር እኮ ነው ያለ ነው። የምር አላህ ይጠብቀን እና በየጊዜው በቃ ራይድ ላይ ገደሉት፣ በቃ እንደዚህ ገድሎ ጣሉት እንደዚህ የሚባለው ፍትህ ስለሌለ ነው እኛ ሀገር ላይ። ምክንያቱም ቢታሰርም ይወጣል። በቃ እንዲህ ቢታሰር 5 አመት እንደዛ ይፈረድበታል ወይ 10 አመት ይፈረድበታል። ከዛም ደግሞ ብር ካለው ቤተሰቡ ደህና ከሆኑ በዋስ ይወጣል። እንደዛ አይነት ህይወት ነው። እና በቃ 15 አመት ማለት እኮ የምር ጥቂት። አሁን እንትና ባለፈው ኳስ ተጫዋቹ ልጅ ማለት ነው ምስቱ ገድለው የተፈረደባት 15 አመት፣ 15 አመት የምር ነጌ ነው። እኛ ከመጣን ራሱ ይኸው ምንም ሳናቀው እስኪ ስደት የመጣችሁበትን ዓመተ ምህረት እዩ ማለት ነው። እና ነጌ ነው መታመት ደርሰው እና ያችን ልጅ ቤተሰቡ ሲያያት እንዴት ነው የሚሆነው? እና እቺ እህታችን ደግሞ ፍትህ አግኝታለች። እንደዛ ጎትቷት እንደዛ አስለቅሷት ብቻ ሳውዲ ኑሪልን። የምሬ ነው የምላችሁ። በቃ በጣም ነው የተደሰትኩት። ብዙ ጊዜ እደሰታለሁ ምናምን፣ ግን more ደግሞ በቃ እንደዛ ሲጉ እናቴ እናቴ ስትል በቃ አለ አይደል የምሬ ነው ውስጤ በጣም ነው ርብሽ ያለው። እና እህቴ እንኳንም ሀቅሽ ተገኘልሽ፣ እንኳንም ፍትህ አገኘሽ፣ እንኳን ደስ አለሽ። በድጋሚ በጣም ደስ ብሎኛል። ታጠቅ ወንድማችንም ደግሞ ጉንፋን ይዞኛል በነገራችን ላይ እና ሊይዘኝ ነው፣ አላዘኝም፣ ጀማምሮኛል። እና ወንድማችን ታጠቅ የስደተኞች አባት የምር እኔ እንደ ታጠቅና እንደ ማን ነበር ብሬክስ ሀበሻዊ በጣም ነው የምወዳቸው እውነት ለመናገር። እና በቃ ስደት ላይ ላሉ ሴቶች እንዴት እንደሚሆኑ ሰዎች እና በተለይ ታጠቅ በቃ ስራው እንዳለ እንደዛ ነው። ሀገርም ስንሄድ information ኦቹን ተከታትሎ ከኤምባሲ ጋር ሂዶ በቃ ብዙ ነገር ማለት ነው። እና እኔ ከሀገር ከመጣው ጀምሬ በቃ ይህንን ስራ አልተለየውም። በቃ ያኔ አሁን እሱ እኮ እንደ ሌላ ሰው ዩቱብ እንደፈለገ መስራት ምናምን ይችላል። ግን በቃ ሆነ ብሎ ለኛ አዝኖ እንደዚህ ርብርብ ስለሚያደርግ የምር እድሜውን ከቤተሰቡም ከልጆቹም በቃ ለመላው እድሜውን አርዝሞ ጨማምሮ ጨማምሮ ያኑረው። ሌላ ምንም አይደለም። እና በድጋሚ እንኳን ደስ አላችሁ እህታችን። እንደዛ ብዙ ያለቀሷችሁ ብዙ ያሳዘነቻችሁ ልጆች ነበራችሁ። እህታችን ፍትህ አግኝታለች። እንግዲህ ከምንም በላይ ደግሞ ፍትህ ማግኘት ትልቅ ነገር ነው። ፍትህ ማግኘት ትልቅ ነገር ነው እና ሁላችሁም ዱአ አድርጉ፣ ጸልዩ። ኢትዮጵያንም እንደ ሳውዲ ሕግ እንድትሆን ማለት ነው። ሳውዲ አያችሁ አይደል? አይደለም ለራሳቸው ዜጋ ለሌላም ዜጋ የሚሆኑ ናቸው እና በቃ በሸሪያ ስለሚተዳደሩ በሀቅና በሀቅ ብቻ ነው። እና ምንም ነገር ብታደርጉ ምንም ነገር ብታደርጉ ሀቃችሁ ሀቅ ነው እና በቃ ዱአ አድርጉ ሀገራችን እንዲህ እንድትመራ። ሌላ ምንም ነገር አልላችሁም። የዛሬ ቪዲዮ በዚህ ቋጭ ያለው ዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።